ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። አምባሳደር ታዬ አጽቀሥላሴ ሳህለወርቅ ዘውዴን በመተካት አምስተኛው የኢፌዴሪ ፕሬዝደንት ሆነው ተሾሙ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 12 የትግራይ ጊዜያዊ አስተዳደር ባለስልጣናትን ከስልጣናቸው እንዲወርዱ መወሰኑን አስታወቀም። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የስራ አስፈጻሚ አባላት ያበቃውን ስልጣናቸውን በህገወጥ መንገድ ለማራዘም ጥረት እያደረጉ ነው ሲሉ አምስት ፓርቲዎች አቤቱታቸውን አቀረቡ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ዕለቱ ዜናዎቻችን ከማለፋችን በፊት ወላጆች ልጆቻችሁ ፊት ስለምታደርጓቸው ድርጊቶችና ስለምትናገሯቸው ንግግሮች ምን ያክል ትጠነቀቃላችሁ? ይህንን ጥያቄ ጠይቀን ቀጣዩን ምስል እንጋብዛችሁ። ቀደም ሲል እንደተከታተላችሁት በተለይ ህጻናት ልጆች የወላጆቻቸውን ድርጊት መድገምን ያዘወትራሉ። ስለሆነም በልጆቻችሁ ፊት ለምታደርጉት ድርጊትም ሆነ ለንግግራችሁ በጥንቃቄ የተሞላ እንዲሆን የዕለቱ መልእክታችን ይሆናል። ወደ ቀዳሚው ዜናችን እናልፋለን። አምባሳደር ታዬ አጽቀሥላሴ አምስተኛው የኢፌዴሪ ፕሬዝዳንት ሆነው ተሾሙ። አምባሳደሩ ዛሬ በኢትዮጵያ ፕሬዝደንትነት የተሾሙት ላለፉት 6 ዓመታት በፕሬዝደንትነት ያገለገሉትን አንጋፋዋን ዲፕሎማት ሳህለወርቅ ዘውዴን ተክተው ነው። ከጥር 30 ቀን 2016 ዓ.ም ጀምሮ የውጭ ጉዳይ ሚኒስትር ሆነው ያገለገሉት አምባሳደር ታዬ አጽቀሥላሴ ሹመቱ የተሰጣቸው ዛሬ ከሰዓት በኋላ በሕዝብ ተወካዮችና በፌዴሬሽን ምክር ቤት ሲሆን ተሰናባቿ ፕሬዝደንት ሳህለወርቅ ዘውዴም በሁለቱ ምክር ቤቶች የጋራ ስብሰባ ላይ ተገኝተዋል። በመርሃ ግብሩ ላይ የቀድሞ ፕሬዝደንትና የኢትዮጵያ የመጀመሪያዋ ሴት ፕሬዝደንት ሆነው ያገለገሉት ሳህለወርቅ ዘውዴ ለአዲሱ ተሿሚ አምባሳደር ታዬ ህገ መንግስቱን በማስረከብ ኃላፊነታቸውን አስረክበው በክብር ተሰናብተዋል። በህገ መንግስቱ መሰረት ለፕሬዝደንትነት እጩ የማቅረብ ስልጣን የህዝብ ተወካዮች ምክር ቤት ሲሆን በሁለቱ ምክር ቤቶች የጋራ ስብሰባ 2/3 ድምፅ ያገኘ እጩ ፕሬዝደንት ይሆናል። በዚህም መሰረት በሁለቱ ምክር ቤቶች የጋራ ስብሰባ ላይ ከተገኙት 487 መካከል የአምባሳደር ታዬን ሹመት በ5 ድምፀ ታቅቦና በአብላጫ ድምፅ መጽደቁን የፓርላማ አፈ ጉባኤ አቶ ታገሰ ጫፎ ገልጸዋል። ከዚሁ ዜና ጋር በተያያዘ የቀድሞ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የፕሬዝደንትነት ሹመትን አስመልክቶ ከጣቢያችን የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንን ጋር ቆይታ አድርገናል። ሰላም ዳኒ።
ሰላም ያብስራ።
እንግዲህ ዛሬም በወቅታዊ ጉዳይ ላይ ውይይታችን ይቀጥላል። የዛሬው አጀንዳችን እንግዲህ የኢፌዴሪ ሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ ባደረጉት የመክፈቻ ስነ ስርዓት ላይ አዲስ ነገር አለ። አዲሱ ነገር እንግዲህ የኢፌዴሪ ፕሬዝደንት አምባሳደር ታዬ አጽቀሥላሴ ሆነው መሾማቸው ነው። ከሱን ጀምር፣ ሹመቱን እንዴት አየኸው?
ሹመቱ እንግዲህ በጣም የአምባሳደር ታዬን profile ስትመለከት፣ ባለፉት ዓመታት እንደ ሀገር የሰሯቸውን ስራዎች ስትመለከት፣ ወደ ፕሬዚደንትነት ቦታ ምንም እንኳን የፕሬዚደንትነት ቦታው more of የ symbolic እንትኖች ቢኖሩትም አልፎ አልፎ ግን የሚሰሩ ስራዎች አሉ። በተለይ ደግሞ ከዲፕሎማሲ ከዓለም አቀፍ ግንኙነት ላይ የሚሰሩ ስራዎች አሉት እና እዛች ጋር መሆናቸው እንደ ሀገር ደግሞ በብዙዎቻችን ዘንድ ባለፈው እኔ እናንተ በሰራነው ፕሮግራም ላይ የውጭ ጉዳይ ሚኒስትር ሆነው ሲሾሙ ብዙ ሰው ደስተኛ ነበር እና የአንዱ የፕሬዚደንትነት በህገ መንግስቱ እንደገለጸው unity ን ነው የሚያሳየው፣ አንድነትን ነው፣ ሀገርን ነው symbolize የሚያደርገውና head of state ነው የሚባሉት የርዕሰ ብሔር ናቸውና ከርዕሰ መንግስቱ የተለዩ ናቸውና አንድነትን የሚያሳዩ ሰው እንደመሆናቸው የሚገልጹ እንደመሆናቸው መጠን በብዙዎች ዘንድ ተቀባይነት ያላቸው ተወዳጅ፣ even ድምፁን እንኳን የድምፅ አሰጣጡን ስትመለከቱ በሙሉ ድምፅ በአምስት ድምፀ ተአቅቦ ነው እና ያንን ስትመለከት የእሳቸው ወደዚህ ቦታ መምጣት የተሻለ ነገርን ይዞ ይመጣል የሚል እምነት አለኝ እና ካላቸውም ደግሞ በተለይ የዲፕሎማሲያዊ እንትናቸውን ተጠቅመው እንደ ሀገር የተሻለ ነገር ሊያበረክቱ ይችላሉ ብዬ አስባለሁ።
መልካም፣ እንግዲህ ይህንን ካነሳህልኝ እንግዲህ ከአዲሱ ተሿሚ ፕሬዚዳንት ምን ይጠበቃል የሚለው አንዱ ጥያቄ እንዳለ ይሆንና እስቲ ስለ ፕሬዚደንትነት እናውራ። አንድ ፕሬዚዳንት ምን ማድረግ ይችላል? ምን እንጠብቃለን? ስለ በዛ frame ውስጥ እንድናወራ።
እንግዲህ በዋነኝነት ህገ መንግስቱ ላይ ነው ትኩረት የምናደርገው። እንደ አጠቃላይ ይሄ ሁለተኛው ሪፐብሊክ የሚባል አለ በኢትዮጵያ ውስጥ ማለት ነው። በተለይ ኢፌድሪ 1991 ኢህአዴግ ስልጣኑን ከያዘ በኋላ የመጣው ማለት ነው። ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ብለን የምንጠራው ከዛ ጊዜ ጀምሮ ከፈረንጆቹ 1991 ከ83 ጀምሮ ማለት ነው እስካሁን ድረስ እስከ አምባሳደር ታዬ አጽቀሥላሴ ድረስ ያሉትን ፕሬዚደንቶች ወደ ስድስት ይጠጋሉ። ምልህ ገና ኢህአዴግ ደርግ ወድቆ ኢህአዴግ እንደመጣ ፕሬዚደንት መለስ ነበሩ፣ ወደ ስልጣን acting ነበሩ ቦታው ላይ የነበሩትና ከመለስ በኋላ ነጋሶ ጊዳዳ፣ እንግዲህ የመለስ ለአጭር ጊዜ ነው የቆዩት። ጠቅላይ ሚኒስትር ታምራት ላይኔ ነበሩ። ግን የመለስን የፕሬዚደንትነት እንትን ስትመለከተው አሁን ካሉት ይበልጣል። Symbolic አይደለም፣ transition period ላይ ነው፣ acting ነበርና head of state የምትለውን ነው የሚወክለው። አሁን head of government የሚለውን ነው የመለስ እንትን የሚወክለው እና more power ነበር አሁኖቹ ካሉት። ከዛ በኋላ ከመለስ በኋላ ነጋሶ ጊዳዳ ነፍሳቸውን ይማረው እሳቸው አሉ። ከዛ በኋላ ግርማ ወልደ ጊዮርጊስ፣ መቶ አለቃ ግርማ ወልደ ጊዮርጊስ፣ ከዛ ሙላቱ ተሾመ። ከዚህ በኋላ ያሉት እንግዲህ ሶስት ፕሬዚደንቶች በህይወት አሉ። ይሄ በጣም የሚያስደስት ነገር ነው። የፖለቲካ ባህላችንም ከጊዜ ወደ ጊዜ እያደገ እንደመጣ ነውና ሶስቱ ፕሬዚደንቶች አሉ፣ ሶስቱ በህይወት የሉም እና ሶስቱን ስትመለከታቸው ከነዚህ ከስድስቱ ፕሬዚደንቶች መካከል ሶስቱ ዲፕሎማቶች ናቸው። የአሁኑን አምባሳደር ታዬ አጽቀሥላሴን ይዘህ፣ የቀድሞዋን ፕሬዚደንት፣ የቀድሞ ማለት ጀምረናል እንግዲህ በሰዓታት ልዩነት፣ የቀድሞዋ ፕሬዚደንት ሳህለወርቅን ይዘህ እና ሙላቱ ተሾመ፣ እነዚህ በዲፕሎማሲው ዓለም ላይ የቆዩ ከዛ በኋላ ወደ ፕሬዚደንትነት የመጡ ሶስቱንም ስትመለከታቸው active የሆነ የዲፕሎማሲ እንትን የነበራቸው ናቸው። ቅድም ያልኩህን የሚደግፍልን ይሄ ነው። ከዛ በፊት የነበሩት መለስ ዜናዊ ከአመፅ ትግል በኋላ ነው እንግዲህ ወደ ስልጣን የመጡት። ከዛ በኋላ የመጡት ደግሞ ነጋሶ ጊዳዳ እንደዚሁ እሳቸውም የፖለቲከኛ ነበሩ። ግርማ ወልደ ጊዮርጊስ ደግሞ more of የ military እንትን ነበራቸው፣ የ military background ነበራቸውና ለረዥም ጊዜ ያገለግሉትም እሳቸው ናቸው። በነገር ላይ ለ12 ዓመት በስልጣን ላይ የቆዩት ሁለቱንም term ጨርሰው ነው የወረዱት እና ሌሎቹ አንዳንድ term ነው የጨረሱት።
ሁለቱንም term ኣቸውን ጨርሰዋል።
ቅድም እንዳልኩ የቀድሞ ጠቅላይ ሚኒስትር የመለስ ዜናዊ ከነዚህ የተለየ ነው፣ ግን በፕሬዚደንትነት list ውስጥ የምታስገባው ነው። እነዚህን ሁሉ ስትመለከታቸው ግን ህገ መንግስቱ ነው እኛ የምንከተለው የ parliamentary system ነው፣ ፓርላመንታሪያዊ system ነው እና presidential system ለምሳሌ እንደ አሜሪካ ያሉ ሀገራትን ብትወስዳቸው ፕሬዚደንቱ ነው በጣም ትልቅ power ያለው እና ፖሊሲ የማውጣት፣ ዓለም አቀፍ ግንኙነቶች ላይ ተሳትፎ የማድረግ ትልቁ ስልጣን የፕሬዚደንቱ ነው። ከዛ ፕሬዚደንቱ ካቢኔዎችን ይሾማል። እንደ ኢትዮጵያ እንደ እንግሊዝ ባሉ ሀገራት ግን ትልቁ ስልጣን በጠቅላይ ሚኒስትሩ እጅ ነው ያለው። ፖሊሲን የማውጣት ፖሊሲን የማስፈጸም ስልጣን በጠቅላይ ሚኒስትሩና በካቢኔያቸው እንዲሁም ፓርላማው ደግሞ ህግን እንትን የማለት የማውጣት አቅም አለውና more of በህገ መንግስቱ ላይ የተደነገገው ለፕሬዚደንቱ የተሰጠው ስልጣን symbolic ነው እንዳልኩ። ለምሳሌ ዲፕሎማቶችን የመሾም በማን ሲጸድቅ ጠቅላይ ሚኒስትሩ ሲመረጡ እነሱን የመሾም ceremonial ነው። በቃ more of ዓለም አቀፍ ግንኙነት ላይ ሊሳተፉ ይችላሉ ጠቅላይ ማነው ፕሬዚደንቱ። ነገር ግን ceremonial ሆኖ ነው እንትን ይሉ የነበሩት። ለምሳሌ የቀድሞውን ፕሬዚደንት ሳህለወርቅን ብትመለከት እስከ UN ስብሰባ ላይ ሄደው ንግግር እስከ ማድረግ ድረስ እንትን ብለዋል እና እዛዛ ጋር የሚመጡ ነገሮች አሉ። አብዛኛው ስራ ግን የሀገሪቷን ህዝብ አንድነት የመጠበቅ የሀገሪቷን symbolic ነው ብዬ ካለው symbolize ነው የሚያደርጉት ሙሉ ኢትዮጵያውያንን። ማለት መንግስት ጋር ስትመጣ መንግስት ለምሳሌ 10 ሚሊዮን፣ 20 ሚሊዮን፣ 30 ሚሊዮን ደጋፊ ሊኖረው ይችላል። የመንግስትም የሚባለው እሱ ነው። ግን ፕሬዚደንቱ 120 ሚሊዮን ህዝብን ነው የሚወክሉት።
የህዝብ ነው ፕሬዚደንት።
ህዝብን ነው head of state የሚባሉት ለዛ ነው። ርዕሰ ብሔር ናቸው፣ ሁላችንንም የሚወክሉ ናቸው እና ለዛ ነው unity የሚያስፈልገው በዛ ጉዳይ ላይ። እና የፕሬዚደንቱን እንትን ስንል ለምሳሌ ዛሬ ያወሩትን ንግግሮች ስትመለከት የፕሬዚደንቱ ንግግር የቀጣይ የ2017 የመንግስት blueprint ነው። መንግስት ከዛ ላይ እያየ ነው ማለት ነው ስራዎችን።
ስለዚህ አመቱ ሙሉ ስራዎች የሚሰሩት ከዛሬው ንግግር በመነሳት
አዎ፣ የመንግስትን ቀጣይ የትኩረት አቅጣጫዎችን የሚጠቁሙን።
መልካም የስራ ዘመን እንዲሆንላቸው እንመኛለን። ለአንተም ለማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ አብስራ።
በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 12 የትግራይ ጊዜያዊ አስተዳደር ባለስልጣናትን ከስልጣናቸው እንዲወርዱ መወሰኑን አስታወቀም። በአንጻሩ የትግራይ ጊዜያዊ አስተዳደር በነ ደብረጽዮን በሚመራው ህወሓት ቡድን የወጣውን መግለጫ ተፈጻሚነት የማይኖረውና ህገወጥ ሲል ጠርቶታል። ጽዮን ለይኩን ዝርዝር ዘገባ ይዛለች።
በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በጊዜያዊ አስተዳደሩ ስር ያሉትን 12 አመራሮች በ13 የፓርቲው አባላት መተካቱን የሚገልጽ መግለጫ አውጥቷል። ህወሓት በዛሬው ዕለት ባወጣው መግለጫ በትግራይ ጊዜያዊ አስተዳደር ካቢኔ ውስጥ የአመራር ማሻሻያ እንዲደረግ መወሰኑን አስታውቆ በጊዜያዊ አስተዳደሩ ስር የሚገኙ 12 የዞንና የወረዳ አመራሮችን የህወሓት አባላት በሆኑ 13 አመራሮች መተካቱን ገልጿል። ከዚያም ባሻገር የህወሓት መግለጫ የጊዜያዊ አስተዳደሩን ፕሬዝዳንት ጌታቸው ረዳን ህወሓት ከሰጣቸው ኃላፊነት ተነስተው እንዴትና በማን እንደሚተኩ ከፌዴራል መንግስት ጋር እየተነጋገርኩ ነው በማለት ባወጣው መግለጫ ላይ አስፍሯል። በነደብረ ጽዮን የሚመራው የህወሓት ቡድን ያወጣው መግለጫን በተመለከተ አርትስ ቴሌቪዥን ያነጋገራቸው የጊዜያዊ አስተዳደሩ የምግብና መድኃኒት ጤና ተቋማት ቁጥጥር ባለስልጣን ዳይሬክተር አቶ ጣዕመ አረዶም ቡድኑ ህገወጥ በመሆኑ ያወጣው መግለጫም ተቀባይነትና ተፈጻሚነት የማይኖረው ነው ሲሉ ገልጸዋል።
አሁን አንደኛ ይሄ ህወሓት አይደለም፣ ህወሓት ብለን ባንጠራው፣ ምክንያቱም አንድ ህገወጥ ቡድን ነው ብለን ብንጠራው የተሻለ ነው። ምክንያቱም ከህገ ደንቡ አፈንግጦ የወጣ፣ ከህገ መንግስትና ህገ መንግስት አሰራርን ውጭ በሆነ መንገድ መንግስት ለመገልበጥ ሙከራ እያደረገ ያለ፣ በህዝቡ ዘንድ ደግሞ ተቀባይነት የሌለው፣ በወጣቱም በሌላም የህብረተሰብ ክፍል ብዙ ጥያቄ እየቀረበበት ተው እየተባለ አፈንግጦ እያደረገ ያለ እንቅስቃሴ ነው። ስለዚህ ህወሓትን ወክሎ አይደለም፣ ራሱን ህወሓት ብሎ ይጠራል። በእርግጥ ግን ህወሓትን የማይወክል፣ የህወሓትን ህገ ደንብ ያላከበረ፣ የክልሉን ህግ የሀገሪቱንም ህግ ያላከበረ አፈንጋጭ ቡድን ነው ብሎ መግለጫ አውጥተዋል። ተፈጻሚነት የሌለው መግለጫ ነው። በመግለጫው ካየነው ምንድነው የሚለው? የቢሮ ኃላፊዎች እና የዞን አስተዳዳሪዎች ብቻ ነው የቀየረው። Actually ምድብ ያለው እነዚህን አንስቼ እነዚህን ተክቻለሁ ያለው ይህንን ዝም ብሎ በመግለጫ አልፎ ምንም የሚሆን ነገር አይኖረውም። እዛ ንግግሩ ይሄ መግለጫው ላይ የፕሬዚደንት ቦታ አቶ ጌታቸውን ከኃላፊነት ወርደዋል ይላል። ነገር ግን የአቶ ጌታቸውን ቦታ ማን ይተካ፣ ማን ይተካና መቼ ይተካ የሚለው ጉዳይ ከፌዴራል መንግስትና ከሚመለከታቸው ሌሎች አካላት ጋር ተነጋግረን የምናደርገው ይሆናል ይላል። ከፌዴራል መንግስት አፈንግጦ ከሄደ ቆይቷል።
በነደብረ ጽዮን የሚመራው የህወሓት ቡድን በጊዜያዊ አስተዳደሩ ላይ የስልጣን ሹምሽር የማድረግ ስልጣን የለውም ሲሉ የገለጹት አመራሩ የጊዜያዊ አስተዳደሩ ስልጣን በመንግስትና በህወሓት መካከል በተደረገ ስምምነት የተቋቋመ ነው ሲሉ ገልጸዋል።
አሁን ያለው ጊዜያዊ አስተዳደር በፌዴራል መንግስትና በህወሓት መካከል በተደረገው ስምምነት የተቋቋመ ደንብ ወጥቶለት ፌዴራል ምክር ቤት ስራ አስፈጻሚ ምክር ቤት ደንብ ወጥቶለት የተቋቋመ እና በድርድርና በንግግር የሚደረግ ሆኖ እያለ ጊዜያዊ አስተዳደሩን ለመፈንቀል ወይም ደግሞ መፈንቅለ መንግስት ለማድረግ ሙከራ እያደረጉ ነው። እንግዲህ ይሄ እስከ ምን ድረስ ይሄዳል፣ ወደ ምን ያመሩታል የሚለው አብረን የምናየው ነገር ይሆናል። በእርግጥ ብዙ ተቀባይነት የለውም፣ በህዝቡም፣ በአባላቱም፣ በአመራሩም ተቀባይነት የሌለው አካሄድ ነው እየሄዱ ያሉት። ህብረተሰቡን እያስጨነቁት ወደ ግጭትና ወደ አስፈላጊ ሁከት የሚያመራ እንቅስቃሴ ነው እያደረጉ ያሉት።
ህወሓት ህጋዊ ሲል በጠራው 14ተኛው የህወሓት ዓመታዊ ጉባኤ ላይ ያሳለፋቸውን ውሳኔዎች በተሳካ ሁኔታ ተግባራዊ እያደረገ መሆኑን የገለጸ ሲሆን ችግሮቹን ለመፍታት ከፍተኛ ህዝባዊ ንቅናቄ እያደረገ እንደሚገኝና በማዕከላዊ ኮሚቴው ውሳኔ መሰረት በመላው ህዝብ አባላትና በሁሉም ተዋጊ ኃይሎች አካሄዱ እንዳስፈላጊነቱ እውቅና ያገኘ ህጋዊና ዴሞክራሲያዊ ኮንግረስ በማዘጋጀት የድህነት መንገድን በመከተል ላይ መሆኑን በመግለጫው አስፍሯል። በአንጻሩ የጊዜያዊ አስተዳደሩ አመራር የሆኑት አቶ ጣዕመ አረዶም ቡድኑ ከመሰረቱ ህጋዊ ባልሆነና በራሱ መንገድ እየተጓዘ የመጣ ነው ሲሉ ገልጸዋል። ከዚህ ቀደም የነ ደብረ ጽዮን ህወሓት በጸጥታ ኃይሎች ላይ ያወጣው መግለጫም በማንም ዘንድ ተቀባይነት የለውም ሲሉ ገልጸዋል።
አሁን ይሄ ቡድን ሁሉም ነገሩ ህገወጥ ነው ብዬሻለሁ ቅድም። አሁን የትኛውም የጸጥታ አካል፣ የትኛውም የታጠቀ አካል በየትኛውም ዓለም ያለው በመንግስት ስር ነው የሚሆነው። የመንግስት አይነቱ የፈለገ ይሁን፣ ጊዜያዊም ይሁን የሽግግር መንግስት ይሁን በምርጫ በህዝብ የተመረጠ መንግስት ይሁን፣ የትኛውም form ይኖረው በሀገሪቱ ወይም በክልሉ ያለው መንግስት በስሩ የታጠቁ ኃይሎችን የማዘዝ፣ የማስተዳደር እና የመምራት ኃላፊነት አለበት። የትም ማለት ይሄ it goes without saying እንደሚባለው ምንም ጥያቄ የለውም። አሁን ደግሞ ተመልሰው የጸጥታ አካሉ ወይም የታጠቀ አካል በሙሉ ከጊዜያዊ አስተዳደር ስር ሆኖ መተዳደር አይችልም ማለት ሽፍታ እንዲሆን ነው የሚፈለገው። ማንም አዛዥ ማንም አስተዳደር የሌለው ወይም ደግሞ በግልባጭ ስታዩ እኛን የምናዘው የሚል ቡድኑ ይህንን ሰራዊት እንዲያዝ ፍላጎት አለ። በእርግጥ አይሆንም፣ የሚሆንም አይደለም።
ፓርቲው በበኩሉ ከአስተዳደራዊ ኃላፊነታቸው ያነሳቸውን ሰዎች ከዚህ ቀን ጀምሮ ከተሰጣቸው ኃላፊነት እንዲወርዱ ያዘዘ ሲሆን፣ ከዚህ በኋላም ትግራይን መምራት፣ መወሰንና መወከል አይችሉም ሲል ገልጿል። በዚህም መሰረት በየደረጃ ያለው አስተዳደር፣ የትግራይ የጸጥታ ኃይሎች፣ የፌዴራልና የክልል መንግስታት፣ ዓለም አቀፉ ማህበረሰብና ሌሎች ባለድርሻ አካላት ይህንን ውሳኔ እንዲያውቁ ጠይቋል። በህወሓት አመራሮች መካከል የተፈጠረው አለመግባባት መካረሩ እየተገለጸ ሲሆን፣ ጊዜያዊ አስተዳደሩ የነደብረ ጽዮን ህወሓት መፈንቅለ መንግስት ለማድረግ ጥረት እያደረገ ያለ ቡድን ነው ሲል ከሷል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የስራ አስፈጻሚ አባላት ያበቃውን ስልጣናቸውን በህገ ወጥ መንገድ ለማራዘም ጥረት እያደረጉ ነው ሲሉ አምስት የፓርቲ አባላት አቤቱታቸውን አቀረቡ። ምርጫ ቦርድ አስቸኳይ ጠቅላላ ጉባኤ ጠርቶ የጋራ ምክር ቤቱን የሚመሩ አመራሮችን እንዲያስመርጥም ፓርቲዎቹ ጠይቀዋል። ዮርዳኖስ አበበ ተጨማሪ አላት።
የፖለቲካ ፓርቲዎች የጋራ ምክር ቤት የጣለበትን ኃላፊነት በአግባቡ ባለመወጣቱ የጋራ ምክር ቤት የጣለበትን ኃላፊነት በአግባቡ ባለመወጣቱና የስራ ዘመኑን በማጠናቀቁ የኢትዮጵያ ብሔራዊ ምርጫ ቦርድ የጋራ ምክር ቤቱን አባል ፓርቲዎች በአስቸኳይ ጉባኤ እንዲጠራ ጥያቄ መቅረቡን ሪፖርተር ጋዜጣ ዘግቧል። ይህም ጥያቄ የኦሮሞ ዴሞክራሲያዊ ኮንግረስ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ፣ ህብረ ኢትዮጵያ ዲሞክራሲያዊ ፓርቲ፣ የወላይታ ብሔራዊ ንቅናቄና የኦሮሞ ነጻነት ግንባር በተሰኙ አምስት ፓርቲዎች የቀረበ ስለመሆኑና ፓርቲዎቹም በጋራ አቋም መግለጫቸው ላይ የጋራ ምክር ቤቱ አመራር የስራ ዘመኑ ከተጠናቀቀ ከወር በላይ ስላስቆጠረ ከዚህ በኋላ ስብሰባ መጥራት አይችልም ማለታቸው ተገልጿል። የጋራ ምክር ቤቱ የስራ አስፈጻሚ አባላት ያበቃውን ስልጣናቸውን በህገወጥ መንገድ ለማራዘም ጥረት እያደረጉ ነው ሲሉም ፓርቲዎቹ አቤቱታ ማቅረባቸው ተመላክቷል። ከእነዚህና መሰል ጉዳዮችን በመነሳት ምርጫ ቦርድ የጋራ ምክር ቤቱን አባል ፓርቲዎች በአስቸኳይ ጉባኤ በመጥራት ለቀጣይ አመራር ምርጫና አጀንዳ ቀረጻ ሁኔታዎችን ሊያመቻች ይገባል የሚል ይዘት ያለው ጥያቄ ማቅረባቸውም ተጠቁሟል። በተጨማሪም ቦርዱ በፓርቲዎቹ የጋራ ምክር ቤት አሰራርና በፓርቲዎች መካከል ያለውን የጋራ ጉዳያቸውን በመተማመን መንፈስ የማስፈጸም ፍላጎት የሚጎዳ ተግባርና አካሄድ ጣልቃ በመግባት ማስቆም አለበት ማለታቸውንም ዘገባው ያትታል። ይሁንና የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቃ ለሪፖርተር በሰጡት ምላሽ የጋራ ምክር ቤቱ በሀገራዊ ጉዳዮች፣ በበጀት እጥረት እንዲሁም በሰራተኞች መልቀቅ ምክንያት ውጥረት ውስጥ ሆኖ እንኳን መንግስትና የፖለቲካ ፓርቲዎቹን ለማቀራረብ እንቅስቃሴ ሲያደርግ መቆየቱን አስረድተዋል። አቶ ደስታ አክለው የጋራ ምክር ቤቱ ስራ አመራር ቋሚ የሆኑ ሰራተኞች እንደሌሉትና አብዛኞቹ ፓርቲዎች በራሳቸው ስራ መጠመዳቸውን በመጠቆም ዝግጅት አልተደረገም ቢባል እንኳን መግለጫ መስጠት ሳያስፈልግ ጉዳዩን ለጋራ ምክር ቤቱ የሚያቀርቡበት ሁኔታ መኖሩን ገልጸዋል። የጋራ ምክር ቤቱ አመራሮችም ያለአግባብ ስልጣናቸውን ለማራዘም የሚያጓጓ ኃላፊነትም ሆነ ደሞዝ የሌላቸው በመሆኑ ሀሳቡ ተቀባይነት እንደሌለው ጠቁመዋል። ስለሆነም አምስቱ ፓርቲዎች ያወጡትን የጋራ መግለጫ የቃል ኪዳን ሰነድ ሂደቱን ያልተከተለ፣ የኢትዮጵያ ያለችበትን ውጥረት ግምት ውስጥ ያላስገባ እንዲሁም ሌሎች የፖለቲካ ፓርቲዎችን ያላወያየ ነው ሲሉ ውድቅ አድርገውታል። በፓርቲዎቹ በኩል ምርጫ ቦርድ የጋራ ምክር ቤቱን አባል ፓርቲዎች በአስቸኳይ ጉባኤ በመጥራት መፍትሄ እንዲያመቻች ለቀረበው ጥያቄም የስራ አመራሩን ስልጣን ሊያራዝምም ሆነ ሊያሳጥር የሚችለው ጠቅላላ ጉባኤው እንጂ አመራሩ ወይንም ምርጫ ቦርድ እንዳልሆነ በመጠቆም ፓርቲዎቹ ይህንን በመገንዘብ ፈንታ ቅሬታና ስሞታ ማቅረብ ትክክል አይደለም ሲሉም ወቅሰዋል።
አሜሪካ እስራኤልን መደገፍ ከጀመረች በገደምዳሜው 3 አስርት ዓመታትን አስቆጥራለች። እዚህ ላይ ታዲያ የበርካቶች ጥያቄ እስራኤል ጦር በተማዘዘችበት ግንባር ሁሉ አሜሪካ እንደ ጠባቂ መልአክ ከተፍ የምትልበት ምክንያት ምንነት ነው። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
ሐማስ የፈጸመውን ያልተጠበቀ ጥቃት ተከትሎ ከእስራኤል ጋር ጦር ከተማዘዙ ድፍን አንድ ዓመት አስቆጥረዋል። እንግዲህ መረጃዎች እንደሚያመለክቱት በሁለቱም ወገን በሺዎች የሚቆጠሩ ንጹሐንም በጦርነቱ ቀጥተኛ ተሳትፎ ያላቸውም ሰዎች ተገድለዋል። ህንፃዎች ወደ ፍርስራሽነት እየተለወጡም ይገኛሉ። እንዲሁም ጦርነቱ ከቀን ወደ ቀን ከመብረድ ይልቅ እንደ ሊባኖስ ወዳሉ ጎረቤት ሀገራት እየተስፋፋ በሁለቱም ወገኖች መካከል ደጋፊዎችን እያሰባሰበ ይገኛል። በሐማስ በኩል ኢራን ዋነኛ አጋር ሆና ስትጠቀስ፣ በእስራኤል በኩል ደግሞ አሜሪካ ከደጋፊዎቹ መካከል የአንበሳውን ድርሻ ትወስዳለች።
We stand with Israel.
I love Israel. I love Israel.
The bond between our two countries is unbreakable.
The eternal friendship.
Relationship is very important.
We are you and you are us.
በእርግጥ አሜሪካ የአሁኑን ጦርነት ተከትሎ ብቻም ሳይሆን ከዚህ በፊትም እስራኤል ወደ ተለያዩ ግጭቶች በገባችበት ጊዜ ሁሉ ዓለም አቀፍ ሕጎችንና መመዘኛዎችን በተጣረሰ መልኩ ለእስራኤል የወታደራዊ፣ ዲፕሎማሲያዊና የፋይናንስ ድጋፏን ስታሳይ ቆይታለች። እዚህ ላይ ታዲያ የበርካቶች ጥያቄ አሜሪካ እስራኤል ጦር በተማዘዘችበት ግንባር ሁሉ እንደ ጠባቂ መልአክ ከተፍ የምትልበት ምክንያት ምንነት ነው? አሜሪካ እስራኤልን ትልቅ በሚባል መጠን መደገፍ የጀመረችው እስራኤል የራሷን ወታደራዊ ተቋም በማዋቀር ከአረብ ገልፍ ሀገራት መካከል ጠንካራዋ ሆና መውጣት ከጀመረችበትና አብዛኛውን የፍልስጤም ሕዝብ መያዝ ከጀመረችበት ጊዜ አንስቶ ነው። ከዚያ ጊዜ ጀምሮ በአሜሪካ ፖሊሲ አውጪዎች እይታ የእስራኤል የጸጥታ ፍላጎት ቅድሚያ ይሰጠው ነበር። በእርግጥ አሜሪካ በአሁኑ ሰዓት ለእስራኤል የምታደርገው ድጋፍ ከ25 ዓመታት በፊት ከምታደርገው ድጋፍ እጅግ በጣም የበዛ ነው። የተወሰኑ የአሜሪካ ዜጎችም ቢሆኑ ከሞራል አንጻር እስራኤል እንደ አንድ አይሁዳዊ አገር እንድትቀጥል አሜሪካ የምታደርግላትን ድጋፍ አይቃወሙትም። ነገር ግን የሚደረግላት የወታደራዊና ኢኮኖሚያዊ ድጋፍ እስራኤል ያላትን ድንበር አስከብራ ለመቀጠል ከሚያስችላትም እልፍ ያለ ነው ባይ ናቸው። ለመሆኑ አሜሪካ ለእስራኤል በምታደርገው ያልተገደበ ሊባል የሚችል ድጋፍ በመልሱ የምታገኘው ምንድን ነው ብለን መጠየቅ ግድ ይለናል። ከነዚህ ስትራቴጂካዊ ምክንያቶች መካከል በቀዳሚነት የሚጠቀሰው አሜሪካንን ደግሞ ትልቋ ሰይጣን በማለት ለሁለቱም ቀንደኛ ጠላት የሆነችውን ኢራንን መመከት አለፍ ሲልም ማጥቃት መቻሏ በመካከለኛው ምስራቅ የዩናይትድ ስቴትስ 51ኛ ግዛት የሆነች ያክል ከዋሽንግተን የሚቆረጥ የሚንቆረቆርላት ድጋፍ እንዲቀጥል አድርጓል። በተጨማሪም እስራኤል በሊባኖስ እና በዮርዳኖስ እንዲሁም በፍልስጤም የተቀሰቀሱ አክራሪ የብሔርተኝነት እንቅስቃሴዎችን በተሳካ ሁኔታ መከላከል መቻሏም እንደዚሁ ሌላው ተጠቃሽ ምክንያት ነው። እስራኤል የረጅም ጊዜ የሶቪየት ህብረት አጋር የነበረችውን ሶሪያን ሰቅዛ ከመያዟም በላይ የእስራኤል አየር ኃይል በክልሉ ውስጥ የበላይ ነው። በዩናይትድ ስቴትስ ውስጥ ለገዢዎችና ለእንቅስቃሴዎች በጣም አመቺ ያልሆኑ እንቅስቃሴዎችን የሚያደርጉ አካላትን ለማጥቃት የሚያስችሉ የአሜሪካ የጦር መሳሪያዎች አስተላላፊዋም እስራኤል ናት። ከእነዚህ ውስጥ የደቡብ አፍሪካው አፓርታይድ፣ የኢራን እስላማዊ ሪፐብሊክ፣ የኒካራጓ ተቃዋሚዎች ይጠቀሳሉ። በነገራችን ላይ የእስራኤል ወታደራዊ ተቋም ለናሚቢያና ምዕራባዊ ሰሃራ ተቃዋሚዎች ወታደራዊ ድጋፍን ሁሉ ሲያደርግ ነበር ነው የሚባለው። እስራኤል በተደጋጋሚ የምትገባባቸው ጦርነቶች አሜሪካ ከተቀናቃኟ ሩሲያ ጋር ያላትን የጦር መሳሪያ ፉክክር ለመሞከር እድል የሚፈጥሩም ናቸው። የእስራኤል የስለላ ኤጀንሲ ሞሳድ ለአሜሪካ መረጃዎችን በመሰብሰብና ተልእኮዎችን መሬት ላይ በማውረድ በኩል የቀኝ እጇ ነው እንደማለት ነው። እስራኤል ያሏት ሚሳኤሎች የአሜሪካ ተቀናቃኝ ሩሲያ ድረስ መወንጨፍ ከመቻላቸውን ባሻገር የኒኩለር ቦምብ መታጠቅ ሁሉ ይችላሉ። እንደውም ለእንዲህ ያለው የወደፊት ጦርነት እስራኤል እና አሜሪካ እጅግ የዘመኑ ተዋጊ ጄቶችንና ሚሳኤሎችን ለማምረት በጋራ በመስራት ላይ ይገኛሉ ነው የሚባለው። በአጠቃላይ አሜሪካ ለእስራኤል የምታደርገው ድጋፍ ምንም እንኳን የተጋነነና አንዳንድ ዓለም አቀፋዊ ሕጎችን የጣሰ ቢሆንም የአሜሪካ የውጭ ጉዳይ ፖሊሲ ተፈጥሮ በየትኛውም የዓለማችን ክፍል ላይ የሚገኝን የአሜሪካን ጥቅም ለማስከበር ከእስራኤል ውጭ ያሉ ሀገራትንም እስከ መደገፍ እንደሚደርስ ማስታወስ ይገባል።
ክቡራትና ክቡራን ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። አምባሳደር ታዬ አጽቀሥላሴ ሳህለወርቅ ዘውዴን በመተካት አምስተኛው የኢፌዴሪ ፕሬዝደንት ሆነው ተሾሙ። ከቆይታ በኋላ የሰሞኑ የመሬት መንቀጥቀጥ ክስተት በአዋሽ ፈንታሌና በአካባቢው ከፍተኛ ስጋት መፍጠሩ ተገልጿል። ይጠብቁን። ኢትዮጵያ ለሉዓላዊነቷ የሚቆሙ ልጆች አጥታ አታውቅም ተባለ። ኢትዮጵያን ከውስጥና ከውጭ ሆነው ለመቦርቦር የሚሞክሩ አካላት ለሀገር ሉዓላዊነት ማስከበር የሚቆሙ ልጆች አጥታ እንደማታውቅ ማወቅ እንደሚገባቸው ሌተናል ጀነራል አለምሸት ደግፌ ገልጸዋል። ዝርዝር አለን።
የብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል በሁለተኛ ዙር ያሰለጠናቸውን መሰረታዊ ወታደሮች አስመርቋል። የጠቅላይ ኢታማዦር ሹሙ ከፍተኛ ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ ኢትዮጵያ ለሉዓላዊነቷ የሚቆሙ ልጆች አታታውቅም ያሉት የብላቴ ኮማንዶና አየር ኃይል ማሰልጠኛ ማዕከል መሰረታዊ ወታደሮችን ባስመረቁበት ወቅት ነው። ሌተናል ጀነራል አለምሸት በዚሁ ወቅት ለተመራቂዎቹ ሀገርን ከውስጥም ሆነ ከውጭ ዘብ ሆናችሁ ለመጠበቅ ወስናችሁ የተሰለፋችሁ ናችሁና በአድራጎታችሁ ልትኮሩ ይገባል ብለዋል። እናንተ የኢትዮጵያ ወታደሮች ናችሁ። የቆማችሁት ሁሉንም ሕዝባችንን እኩል አይታችሁ ጸጥታውን ልታስከብሩለት ነውም ብለዋል። የኢትዮጵያውያን ሕዝብን ለማገልገል ቃል መግባታችሁን ያወሱት ሌተናል ጀነራል አለምሸት ቃል ገብታችኋል፣ ከአሁን በኋላ መለዮ ለባሽ መሆናችሁን ያረጋገጣችሁ ወጣቶቻችን ልዩ ናችሁ፣ የተለየ ፍቅርና ክብር ይገባችኋልም ብለዋል።
ውድ ተመራቂዎች፣ የምትሰማሩበት ተልዕኮ ግልጽ ነው። ሕገ መንግስቱንና ሕገ መንግስታዊ ሰራዊት ስርዓቱን ማስጠበቅ ነው። ሕዝባችንና አገርን ያማከለ ነው። የመንደር ወይ የጎጥ ሽፍቶች አይደላችሁም። ከታሪካዊ ጠላቶቻችን ስንቅና ትጥቅ እየቀረበላችሁ ኢትዮጵያን ከውስጥ ለማሰቃየት የምትላላኩ ባንዶች አይደላችሁም። ይልቁንስ የሀገራችን የቀድሞ አባት ጀግኖች ዋጋ ከፍለው ያቆዩዋትን አገር ተረክባችሁ የምታስቀጥሉ፣ ታሪክ የምታስተላልፉ የትውልድ ወርቆች ናችሁና ልዩ በመሆናችሁ በተግባራችሁ ልትደሰቱ ይገባል።
ሕዝብና ሀገርን ለመከላከልና ለመጠበቅ በምትሰሩት ስራ ነገ ከሕዝብ ፊት በኩራት የምትቆሙ ሁሉም የማይታደለው የትውልድ ተምሳሌነት ምልክቶች ትሆናላችሁም ሲሉ አበረታተዋል። ዛሬም የሀገርን ድንበርና አንድነትን ለማስጠበቅ መከላከያን እየተቀላቀሉ መሆኑን ያነሱት ሌተናል ጀነራሉ ሀገርን ከውስጥና ከውጭ ሆነው ለመቦርቦር የሚሞክሩ አካላት ኢትዮጵያ ለሀገርና ለሉዓላዊነቷ የሚቆሙ ልጆች እንዳሏት ማወቅ እንደሚገባቸውም ተናግረዋል።
ኢትዮጵያ የጀግኖች መካን ሆና አታውቅም። ዛሬም በአስር ሺዎች የሚቆጠሩ የትውልዱ ምርጥ ወጣቶቻችን ሰራዊታችንን እየተቀላቀሉ ይገኛሉ። አገራችንን ለመከላከል የሚነጥፍ የሰው ኃይልና ቁስ እንደሌለ እንዲያስተውሉት ይህ ምረቃ ራሱ ማሳያ ነው።
ማዕከሉ በውስጡ የኮማንዶ፣ የአየር ወለድ ማሰልጠኛ፣ የልዩ ኃይል ጸረ ሽብር ማሰልጠኛና የአመራር ማሰልጠኛ ትምህርት ቤቶችን በማደራጀት የተሰጠውን ግዳጅ በብቃት እየተወጣ የሚገኝ ማሰልጠኛ ማዕከል መሆኑም ተገልጿል።
አሁን ደግሞ በጣቢያችን ከሚተላለፉ የተወዳጅ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
Harka fuune, akkam jirta? ዛሬ በአፋን ኦሮሞ ምናለሽ አዲሳችንን የጀመርነው አንድ ፕሮግራም ላይ ስለሚገኝ ነው። በስካይላይት ሆቴል የተዘጋጀው የቪዚት ኦሮሚያ ቱሪዝም award ላይ ነው የሚገኘው።
ቀደም ሲል የተከታተላችሁት ምናለሽ አዲስ የተሰኘው ፕሮግራማችን የኦሮሚያ ቱሪዝም ቢሮ ባሳለፍነው ሳምንት ያካሄደውን የቱሪዝም ሽልማት መርሃ ግብር አስመልክቶ ባልደረባችን ሪማ አለማየሁ ያሰናዳችው ፕሮግራም ነው። ምናልባት አላያችሁት እንደው አርትስ ቲቪ ወርልድ ዩቲዩብ ቻናላችን ላይ እንድትመለከቱት እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። የሰሞኑ የመሬት መንቀጥቀጥ ክስተት በአዋሽ ፈንታሌና አካባቢው ከፍተኛ ስጋት መፍጠሩ ተገለጸ። መስከረም 26 ቀን 2017 ዓ.ም የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን እንዳፈረሰና መሬት እንደሰነጠቀ የሰመራ ዩኒቨርሲቲ አስታውቋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
በአዋሽ ፈንታሌና አካባቢው በተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶች መፍረሳቸውንና መሬት መሰንጠቁን የሰመራ ዩኒቨርሲቲ አስታውቋል።
መስከረም 26 ቀን 2017 ዓ.ም የተከሰተው የመሬት መንቀጥቀጥ ንዝረት በደሴ መስመር እስከ ኮምቦልቻ፣ አዲስ አበባ መተሐራና ሌሎች ቦታዎች ድረስ ተሰምቷል። የሰመራ ዩኒቨርሲቲ በማህበራዊ ሚዲያ ፌስቡክ ገጽ ላይ ባጋራው መረጃ በአዋሽ ፈንታሌና አካባቢው የተከሰተው የመሬት መንቀጥቀጥ ከ2 ሳምንታት በላይ እንደሆነ አመላክቷል። በተለይ እሁድ መስከረም 26 ቀን 2017 ምሽት 2 ሰዓት ከ10 ገደማ በሬክታር ስኬል 4.9 የተመዘገበበት መሆኑ ተጠቁሟል። ባሳለፍነው ሳምንት የሰመራ ዩኒቨርሲቲ የጂኦሎጂ ጥናት ቡድን በአዋሽ ፈንታሌ ወረዳ የመስክ ምልከታ ማድረጉን የጠቆመው የዩኒቨርሲቲው መረጃ የመሬት መንቀጥቀጡ የተከሰተበትን በተለይ ሳቡሬ ቀበሌ ተገኝቶ መረጃ የመሰብሰብና ለማህበረሰቡ ጥንቃቄ የግንዛቤ ማስጨበጫ ስራ መሰራቱን አስታውቋል። የዩኒቨርሲቲው ጂኦሎጂስት የአካባቢውን ነዋሪዎች ባነጋገሩበት ወቅት ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩ ማሳሰባቸውን ገልጿል። በመስከረም 26 2017 ዓ.ም የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን እንዳፈረሰ፣ መሬትን እንደሰነጠቀና በተለይ እንስሳት ከፍተኛ መደናገጥ ውስጥ እንደገቡ ከነዋሪዎች መስማቱን ዩኒቨርሲቲው ገልጿል። የአሜሪካው ጂኦሎጂካል ሰርቬይ፣ የጀርመንና ሌሎች ዓለም አቀፍ ጂኦሎጂካል ሰርቬይ የምርምር ተቋማት በአዋሽ ዙሪያ በተከታታይ የተከሰተውን የመሬት መንቀጥቀጥ በድረገጻቸው ላይ አስፍረውታል። የሰሞኑ የመሬት መንቀጥቀጥ በአዋሽ ፈንታሌና አካባቢው ከፍተኛ ስጋትን መፍጠሩንም ዩኒቨርሲቲው አመላክቷል። እንዲህ ያለ አደጋ ሲያጋጥም የቤት ቋሚዎች በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ መጠጋት፣ ጠረጴዛ ስር መግባት፣ ሊፍት አለመጠቀም፣ ውጭ ላይ የመብራትና መሰል ምሰሶዎችን አለመጠጋት እንደሚያስፈልግ ባለሙያዎች ይመክራሉ።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።